በኢስላም ውስጥ ሴቶች ለኢስላም ከፍተኛ መስዋዕትነት ይከፍላሉ። ለዲናቸው መስዋዕትነት ይከፍላሉ። ለኢስላም መታሰር፣ ለኢስላም መሞት፣ ለኢስላም መባረር፣ ለኢስላም መቸገር ወንዶችም ሴቶቹም ያጋጥማቸዋል። ቁረይሾች ነቢዩ ሰለላሁ ዐለይሂ ወሰለም ኢስላምን ማስተማር እንደጀመሩ በጣም አሰቃይተዋል። የመጀመሪያ ሙስሊሞችን ወንድ ሴት ሳይሉ፣ አዋቂ ትልቅ ሳይሉ፣ ሀብታም ደሃ ሳይሉ ሁሉንም የሚችሉትን ያህል አድርገዋል። የያሲር ቤተሰቦች፣ የነ ዐማር ቤተሰቦች፣ የሱመያ ቤተሰቦች በኒ መኽዙም ለሚባሉት ብሔሮች ውስጥ ለአንድ ሰው ሀብታም ወይም የአንድ ሰው ባሪያ ነበሩ። አላህ ፊት እንዴት ነው የምቀርበው ብዬ እኮ ነው። ይሄው የጀግናዋ እናቴማ ጀግናው አባቴማ በአቋማቸው ሞቱ። እኔ ግን አቋሜን ቀይሬ በመለቀቄ በጣም ነው የተናደድኩትና ተጸጽቼ ነው አላቸው። ቁርአን መጣ ወረደ። ኢላ መን ኡክሪሃ ወቀልቡሁ ሙጥመኢኑን ቢልኢማን። ለብዙ ሴቶች ለብዙ ሰዎች ኢስላምን ለመቀበል ምክንያት ሆናለች ይላሉ የታሪክ ዘጋቢዎች። የዚችን ሴትዮ ታሪክ ይናገራሉ። ይህንን ያህል ችለው ነው እስላምን ተቀብለው ሴቶቹ አስተናግደው ላሆኑ ሙስሊም ላሆኑ ትውልድ ያበቁት። ሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ። ቢስሚላህ الرحمن الرحيم. الحمد لله رب العالمين وصلى الله وسلم وبارك على سيد الأنبياء والمرسلين سيدنا وحبيبنا وشفيعنا وقدوتنا وهدينا محمد الصادق الوفي الأمين وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، أحبتي في الله، ወንድሞቼ እህቶቼ፣ በያላችሁበት ሆናችሁ ይህንን ትምህርት የምትከታተሉ ምርጥ ምክሮች ለውድ እህቶች በሚል ርዕስ የጀመርነውን ፕሮግራም ዛሬም እንቀጥላለን። ይሄ የዚህ ፕሮግራም ዋናው ዓላማው ሴት እህቶቻችን የተዘናጉባቸውን ነገሮች ማስታወስና ሞዴል እንደሌላቸው ሆነው ልክ ኒቃቡንም ሂጃቡንም የተለያዩ እስላማዊ ነገሮችን በእነሱ የተጀመረ አስመስለው በራሳቸው ጀማሪ መስሏቸው የሚያስቡ ካሉ፣ እንዲሁም ሌላው ሰው እየተነሳ እናንተ አዲስ ያመጣችሁት ነገር ነው እያለ የሚታቻቸው ካለ በፍጹም ይሄ የእናንተ እየሰራችሁት ወይም እናንተ አሁን እየሞከራችሁት ያላችሁት ሙከራ የቀደምት ሙስሊሞች አርአያነት እንዳለበትና የቀደምት ሙስሊም ሴቶች ተግባር እንደሆነ ቁርአንና ሐዲስ ያስተማረው ጉዳይ መሆኑን ለማሳየት ነው። በኢስላም ውስጥ ሴቶች ለኢስላም ከፍተኛ መስዋዕትነት ይከፍላሉ። ለዲናቸው መስዋዕትነት ይከፍላሉ። ለዲናቸው መስዋዕትነት መክፈል የወንዶች ብቻ አይደለም። ለኢስላም መታሰር፣ ለኢስላም መሞት፣ ለኢስላም መባረር፣ ለኢስላም መቸገር ወንዶችም ሴቶቹም ያጋጥማቸዋል። ቁረይሾች እስላም እንደመጣ ነቢዩ ሰለላሁ ዐለይሂ ወሰለም እስላምን ማስተማር እንደጀመሩ በጣም አሰቃይተዋል። የመጀመሪያ ሙስሊሞችን ወንድ ሴት ሳይሉ፣ አዋቂ ትልቅ ሳይሉ፣ ሀብታም ደሃ ሳይሉ ሁሉንም የሚችሉትን ያህል አድርገዋል። ፈትነዋል። አካሎቻቸውን እየሰበሯቸው፣ እያቃጠሏቸው፣ በእሳት እየገሸሯቸው፣ በፀሐይ እየለበለቧቸው፣ በፀሐይ ድንጋይ ላይ ራቁታቸውን እያስተኟቸው፣ በላይ በታች ድንጋይ የጋመ ድንጋይ እያደረጉባቸው ገሽረዋቸዋል። ከዚያማ በኋላ የበለጠ እየተጠናከረ ሄዶ በጣም ተባብሶ ጉዳዩ እስከ ግድያ ድረስ ደርሷል። በጣም አስቀያሚ በሆነ አገዳደል ከተገደሉት ወይም የመጀመሪያዋ ሟች ሴት ነበረች። ሱመያ ቢንት ኸያጥ ይባላሉ። ሱመያ የዐማር ብኑ ያሲር እናት፣ የያሲር ባለቤት፣ የመጀመሪያ በኢስላም ውስጥ በኢስላም ምክንያት የመጀመሪያዋ ሟች፣ የመጀመሪያዋ ሸሂድ ሱመያ ትባላለች።
የያሲር ቤተሰቦች፣ የነ አማር ቤተሰቦች፣ የሱመያ ቤተሰቦች በኒ መኽዙም ለሚባሉት ብሔሮች ውስጥ ለአንድ ሰው ሀብታም ወይም የአንድ ሰው ባሪያ ነበሩ። እስልምናን ሲቀበሉ ቤተሰቡ እንዳለ ነው የተቀበለውና ባልና ሚስት ልጃቸው አብረው ነው የተቀበሉት እስላምን። ከዚያ በኋላ እኒህን ቤተሰቦች እያወጡ በረሃ ላይ ፀሐይ ላይ አርገዋቸው እስ በራሳቸው አስረው ድንጋይ ላይ በረሃ ላይ ጥለዋቸው ይመጡ ነበር። አንዳንድ ጊዜማ የብረት ልብስ አልብሰው ፀሐይ ላይ ጥለዋቸው ይመጡ ነበር። አሁን እንግዲህ ተመልከት፣ በመካ ሐራራ ላይ በመካ ሙቀት ላይ የብረት ልብስ ላይ አልብሰውህ ጥለውህ ቢሄዱ በጠራራ ላይ እንዴት ሊያቃጥልህ እንደሚችል ተመልከት። ከዚያ በበለጠ የነደደ በጣም እሳት የሆነ አሻዋ ላያቸው ላይ ያደርጉባቸው ነበር። የተቃጠለውን አሻዋ አፋቸው ውስጥ ያስገቡባቸው ነበር። ረሱል ዓለይሂ ሰላቱ ወሰላም እንዲህ እየተደረጉ እየተንገላቱ ባጠገባቸው ሲያልፉ ሶብረን አለ ያሲር ፈኢነ መውዒደኩም ልጀና፣ የያሲር ቤተሰቦች ትዕግስት አድርጉ፣ አይዟችሁ፣ ቀጠሯችሁ ጀነት ነው ይሏቸው ነበረ። ከዚያ በኋላ በጣም ተባባሰ ጉዳዩ፣ እየጠነከረ ሄደ። ከዕለታት አንድ ቀን ሶስቱንም አንድ ላይ ፊት ለፊት አስረው ከዚያ ሁላቸውንም መደብደብ ጀመሩ። ዛሬ የመጨረሻችሁ ነው፣ ሁበልን ካላሞገሳችሁ ትገደላላችሁ፣ ሃይማኖታችሁን ካልለወጣችሁ ትገደላላችሁ አሉ። ከዚያ ሱመያን እንደዚህ አድርገው ከፋፍተው እጅና እጇን እንደዚህ ወጥረው እግርና እግሯን እንደዚህ ወጣጥረው አንጋለው አስተኝተው ይገርፏታል። ፈጽሞ አትመለስም። ያሲርን አንገቱን እንደዚህ ከግንድ ጋር አስረው ልናንቅህ ነው ወይ ተመለስ እያሉ ያሰቃያሉ። አማርን ልጅየውንም እንደዚያ ፊት ለፊቱ አስቀምጠው ይኸው እናትህን እንዴት እያረግናት እንደሆነ አባትህ እንዴት እያረግነው እንደሆነ አንተንም የአንተም ዕጣ ፈንታ ይሄ ነው የሚጠብቅህ እያሉ ያስፈራሯቸዋል። ሁላቸውም አንመለስም አሉ። በተለይ ሱመያ ጠንካራ አቋም ነበራትና እንዲያውም የእነሱን ሞራል የሚነካ ነገር ትናገራቸው ነበር። በዚህ ጊዜ ነው እንደዚያ ተንጋላ እንደተኛች አንካሴ አምጥቶ በሀፍረተ ገላዋ ላይ ግንኙነት የምታረግበት ላይ የመጸዳጃዋ ሰውነትን በመውጋት ነው በአንካሴ የገደላት ፊት ለፊታቸው። አያችሁ ሙስሊም ሴቶች የደረሰባቸውን ስቃይ። ድሮ እኮ የፊርዓውን ባለቤት እንደዚህ ነው የምንለው፣ ኧረ የለም። አሁን በነቢዩ ኡመት ውስጥ አቡ ጀህል እንዲህ ነው ያደረገው፣ አቡ ጀህል ነው እንዲህ ያደረጋት ይባላል። ከዚያ ባልየውንም አነቁትና ገደሉት። አማር አባትክን እንዲህ አድርገናል፣ እናትክን እንዲህ አድርገናል፣ አንተም ቢሆን ካልተመለስ ከዚህ የባሰ ነው የሚጠብቅህ ሲሉት እሺ ብሎ ተመልሶ እነሱ ያሉትን እንዲል ሆነ። ከዚያ በኋላ የታባህ አሉት። ይኸው ለቀቁትና ሄደ። አማር በዚያ ጭንቀት ላይ እንኳን እነሱ ያሉትን ለምን ተስማማሁ በሚል ከመጣ በኋላ ረሱል ፊት ዓለይሂ ሰላቱ ወሰላም መምጣት አልፈለገም። ቤቱ ተቀመጠ። ነቢዩ ሰለላሁ ዐለይሂ ወሰለም የእናቱን መሞት የአባቱን መሞት ሰምተዋል። ከዚያ ደግሞ የእሱ መጥፋት እሱስ እንዴት ሆነ ሲሉ እሱማ ቤት ነው ያለው ያ ረሱላላህ፣ እና የት ሁኑ ለምን አይመጣም ስሉ አፈረ፣ ፈራ፣ ደነገጠ። በአንድ በኩል ዲኑን የፈለገው ቢያደርጉት መቻል ነበረበት በሚል፣ ሁለተኛ ደግሞ እርስዎ ፊት እንዴት ነው የሚመጣው ያንን የማይሆን ነገር እነሱ ያሉትን ብሎ ነቢዩ ሰለላሁ ዐለይሂ ወሰለም ጥሩት አሉ። ተጠራና መጣ። ምን ነው የደረሰባችሁን ችግር እኛም አቀናል። ለምንድን ነው የጠፋኸው አሉት። ያ ረሱላላህ እንዴት ነው የማየዎት? አላህ ፊት እንዴት ነው የምቀርበው ብዬ እኮ ነው። ይሄው የጀግናዋ እናቴማ ጀግናው አባቴማ በአቋማቸው ሞቱ። እኔ ግን አቋሜን ቀይሬ በመለቀቄ በጣም ነው የተናደድኩትና ተጸጽቼ ነው አላቸው። ቁርአን መጣ ወረደ። ኢላ መን ኡክሪሃ ወቀልቡሁ ሙጥመኢኑን ቢልኢማን፣ በኩፍር ልቡን ክፍት አድርጎ ክህደትን ከተቀበለ ነው እንጂ ተገዶማ በምላሱ ብቻ የተናገረ ልቡ በእምነት የጸና ሆኖ ያለማ ምን አለበት አለ አላህ ሱብሓነሁ ወተዓላ። በዚህ የተነሳ አማርን እንዲያውም ምን አሉት ይባላል ረሱል ሰለላሁ ዐለይሂ ወሰለም ከዚህ በኋላ ከጠየቁህ ወይም እንዲህ ያለ አጋጣሚ ከመጣ በልላቸውና አምልጣቸው አሉት። ሰለፎቹ በዚህ ጉዳይ ላይ ፉቃሃዎቹ ስለዚህ እንዲህ ያለ ችግር ያጋጠመው ሰው ክፈር ተብሎ ከተገደደ በቃሉ ከፍሮ ማለፍ ነው ያለበት ወይስ ጸንቶ ነው ማለፍ ያለበት? አንድ አሰር አለ እኮ፣ አንድ ምንድነው በዝንብ የተነሳ ጀነት ገባ፣ በዝንብ የተነሳ እሳት ገባ። በዝንብ የተነሳ እሳት የገባው ሰውዬ ማን ነው? የሆነ ቦታ ላይ ኬላ ይዘው ሰዎች በዚህ አጠገብ የሚያልፍ ሰው ለዚህ የሚመለክ ጎበደን ነገር አለ፣ ለሱ ጣዖት አለ፣ ለዚህ ያልገበረ ያላረደ ማንም አያልፍም ብለው ደንግገው ነበረ ይባላል። ከዚያ በኋላ ከዕለታት ሁለት ሰዎች ይመጣሉ በዚያ አጠገብ። እነዚህ ሁለት ሰዎች ይሄንን ካላረጋችሁ አታልፉም ይባላሉ። አንደኛው በፍጹም አላደርግም ይላል። ካላደረግክ አይሆንም እንዴ የት አገኛለሁ የሚታረ ዝንብም ቢሆን እኮ አሉት። ኧረ ዝንብ ነው እንዴ ለዝንብስ እገልላቸዋለሁ ብሎ ዝንብ አምጥቶ ገሎ አለፈ። ይሄ ሰውዬ እሳት ገባ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ሁለተኛው ሰውዬ ደግሞ ዝንብም ቢሆን እኔ ለሌላ ኸልቅ ከአላህ ሌላ ውጪ ለሆነ አላርድም፣ ደም አላፈስም፣ ምስዋት አላረግም። አታረግም? አዎ ገደሉት። እሱ ጀነት ሆነ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ይሄ ሰውዬ ቀላል ነገር ነው፣ ይሄንን ፈጽሞ ለምን አልሄደም? አይ እነዚህና መሰል አቋሞች አሉ። ራሳቸውን መስዋዕት አድርገው የፈለገው ነገር እንዲህ ታረክ እንለቅሃለን ቢሏቸውም በፍጹም አናደርግም ብለው የሞቱ አካሎች አሉ። የእነሱ አቋም ነው የሚሻለው ወላ የአማር አቋም ነው የሚሻለው? እንደ ሁኔታው ነው። በስተጀርባው መልእክት ካለው ጠንካራ ሆኖ በመቆሙ ከኋላው ሊመጣ የሚችል ጠንካራ ፋይዳ ካለው ቢሞት ነው የሚሻለው። የኋላ ኋላ ጽናቱ ሊቀጥልለትና የማይጸጸት ከሆነ፣ መሀል ላይ የሚፍረከረክ ከሆነ ግን መጀመሪያውኑ ተመሳስሎ አልፎ ከዚያ ራሱን ነፃ ካወጣ በኋላ ከአካባቢው በመልቀቅ ራሱን ነፃ ማውጣት የተሻለ ነው ይላሉ። አልሙሂም በፉቃሃዎቹ ዘንድ ከፍተኛ ክርክር አለው። የትኛው ነው የሚበልጠው ነው? ሁለቱም ይቻላል፣ በሁለቱም ይቻላል። አማር ያደረገው እርምጃ ነው የሚበልጠው ወላ ሱመያ የወሰደችው እርምጃ ነው? እነ ሱመያና እነ ያሲር የወሰዱት እርምጃ ነው የሚበልጠው። የአማር ሩክሳ ነው እንጂ ዋናው መንገድ እነዚያኞቹ የሞቱበት ነው። አንዳንዱ ለምን ይሞታል? ሞኝ ነው እንዴ? እሽሽ ብሎ ለምን አላለፈም? እሽሽ ብሎ ለምን አላመለጠም ይላሉ። ላ እምቢ ብሎ ማቆየት ነው የሚያስከብረው። አሁን እንኳን በቅርብ ጊዜ አላየንም እንዴ?
በሙስሊሞች ላይ በመጡት ፈተናዎች እኮ በተለያየ ቦታ ላይ ስናይ ጠንከር ብለው አቋማቸው ላይ ጸንተው ያሉ ሰዎች እስከ መጨረሻው ድረስ ነው ክብሩ የሚቀጥለው። አለበለዚያ ዝም ብሎ እንዲሁ ፈረክረክ የሚል መንገድ ላይ የሚንጠባጠበው ከሰው አይን ጭራሽ ነው የሚወድቀው። ሱመያ ብቻ አይደለችም። በኢስላም ታሪክ ውስጥ መስዋዕት የከፈለች ሴት ሱመያ ብቻ አይደለችም። የታሪክ ጸሐፊዎች የሚያነሷቸው በመጀመሪያ እስልምና ላይ ዑመር ብን ኸጣብ ረዲየላሁ ተዓላ አንሁ ባሪያ ነበራቸው፣ ዚኒራ የምትባል። እቺ ዚኒራ ዑመር ብን ኸጣብ ብቻቸውን ሳይሆን ሌሎቹንም ጓደኞቻቸውን እና ዘመዶቻቸውን እያስተባበሩ በጣም ነበር የሚያሰቃዩት፣ ዱላ እስከሚደክማቸው ድረስ። ያም እየመጣ ያም እየመጣ ድክም እስከሚላቸው መጨረሻ አይኗ ጠፋ። ከዚያ በኋላ ምን ብለው አስወሩ? ላትና ዑዛ እኮ ናቸው፣ ጣዖቶች እኮ ተጣልተዋት ነው፣ ረግመዋት ነው አሉ። ወላሂ ማ ሁወ ከዛሊክ አለቻቸው። እሷ ደግሞ አይኗ ጠፍቷል እኮ እያሰቃዩት ነው። እንግዲህ ዑመር ብን ኸጣብን ያህል ኃይለኛ ሰው እየገረፋት እያሰቃያት አይኗ ጠፍቶ ጣዖቶች ተቆጥተውባት ነው ሲሏት፣ ወላሂ ላላደል እናንተ እንዳላችሁት አይደለም አለቻቸው። ላትና ዑዛ ምን ያውቃሉና ነው አለቻቸው። ጣዖት አይደሉ እንዴ? ምን ያውቃሉ? የኔ አይን ጋር ምን አገኛቸው? ደግሞ እኔ ጋር ምን ሊያደርጉ ነው? ምን ይሰራሉ? ይሄ ከአላህ ስብሓነሁ ወተዓላ የመጣብኝ ነው አሉ። እቺ ሴት ልክ እንዲህ ብላ ቆየችና አቡበክር ስዲቅ ከዕለታት አንድ ቀን ሽጥልኝ ብለው፣ ዑመር ገና አልሰለሙም፣ እንዲህ ከምታንገላቷት ከምትደበድቧት ሽጡልኝ ብለው ገዟቸው። አቡበክር ረዲየላሁ ተዓላ አንሁ ቢላልን፣ ዓሚር ብን ፉሃይራን፣ ዚኒራን እና ሌሎችንም ነህድያዋንም እሙ ዑበይስ ምናምን የሚባሉትን ሴቶች ባሪያዎች ይሰቃዩ የነበሩትን ገዝተው ነፃ ወጧቸው። ይቺ ሴት በዚህ መልኩ ሲሰቃይ ከነበሩ ሴቶች አንዷ ናት። ከዚህ መካከል ብዙ የሚንገላቱ ሴቶች ከሚባሉት ሴቶች ብቻ ሳይሆኑ ወንዶችም እነ ቢላል ሌሎችም ሌሎችም አብረው ነበሩ። ግን የወንድ ብቻ ነገር ብቻ አልነበረም፣ ሴቶቹም ተሳትፈውበታል ነበሩ አብረው ለማለት ነው። እሙ ሸሪክ የምትባለው ሴት እብኑ ዓባስ እንደሚሉት በመካ ያለች ኢስላምን ለመቀበል ዳር ዳር ማለት ጀመረች ኡሙ ሸሪክ ይላሉ። እና በሴቶቹ ዘንድ እየገባች ትላልቅ ሴቶች፣ እሷ ትልቅ ሴት ነች፣ ትላልቅ ሴቶቹ ጋር እየሄደች ውስጥ ውስጡን ማስተማር ጀመረች። ኢስላም እኮ ጥሩ ነገር ነው፣ እስላም እኮ እንዲህ ነው እያለች መናገር ጀመረች። እና ከዚያ በኋላ ወሬዋ ተሰማ። አረ ይቺ ሴትዮ እኮ በየቤቱ እየገባች እስላምን እየሰበከች ነው ተባለ። ጠሯትና ወንዶቹ እኛ ዘመዶችሽ ባይኖሩ ኑሮ አጥፍተንሽ ነበር፣ ግን አሁን ወደሱ ወደ እነሱ ወደ ቤተሰቦችሽ እንመልስሻለን አሏት። ይዘውኝ በግመል ጫኑኝና ምንም በሌለበት ተውኝ። 3 ቀን እንዳልበላ አደረጉኝ። ምግብ እንዳልበላ አደረጉኝ። ምግብ አይሰጡኝ፣ የምጠጣው ነገር አይሰጡኝ። ከዚያ የሆነ ቦታ ላይ አራገፉኝና ወካኑ ኢዛ ነዘሉ ወቀፉኒ ፊ ሸምስ ወስተዘሉ። ሲያርፉ ራሱ እኔን ከእንትኗ ጋር አድርገው ግመሏ ጋር አድርገው ፀሐይ ላይ ነበር የሚያስቀምጡኝ። እነሱ ጥላቸው ላይ ቁጭ ብለው አርፈው ከዚያ በኋላ ደግሞ ይቀጥላሉ ጉዞ። ወስተዘሉ ወሐበሱ ዐኒ ጣዓም ወሸራብ ሐታ የርተሒሉ፣ ምግብ አያበሉኝ አያጠጡኝ እስከሚሄዱ ድረስ። ፈበይነማ አነ ከዛሊክ ኢዛ ቢአሰሪ ሸይእን ባሪድን ወቀዐ ዐለየ ሚንሁ ሱመ ዓድ። እኔ በእንዲህ ስቃይ ላይ ያልኩ 3 ቀን ምግብ ከከለከሉኝና ካገዱኝ በኋላ ወደ አገሯ እየመለሷት እኮ ነው፣ ወደ ቤተሰቦቿ እየወሰዷት ነው። ከዚያ በኋላ ግመሉ ላይ እንዳለው የሆነ እርጥብ ነገር ወረደልኝ፣ የሚቀሰቅስ ነገር መጣና ነካ አድርጎኝ ተመለሰ።
እኔ ደግሞ ተመለሰ ብዬ የቀዘቀዘኝ ቦታ ነካለሁ ስል የውሃ እንትን ነው። ፈኢዛ ሁወ ደልው ማ ፈሸሪብቱ ሚንሁ ቀሊለን፣ ትንሽ እንደጠጣሁኝ ከዚያው ወሰደው። መለስ አድርጎ ደግሞ እንደገና አጠጣኝ። ፈሸሪብቱ ሚንሁ ቀሊለን ሱመ ሩፊዐ ሱመ ዓደ፣ ከዚያ ተነሳና ቆየው። ከዚያ እንደዚሁ እየመጣ እየጠጣሁኝ እስከሚበቃኝ ድረስ ሄድኩኝ። ሱመ አፈድቱ ሳኢረሁ ዐላ ጀሰዲ ወሲያቢ። ይህንን ያጋጠመኝ መጀመሪያ እንቅልፍ ላይ ሁኜ ነበረ። ስነሳ ስነቃ የዚህኑ ያገኘሁትን በእንቅልፍ ያየሁትን ውጤቱን ሰውነቴ ላይ ያገኘሁት። እንዴ እነሱ በውሃና በረሃብ በማሰቃየት በስቁያለሁና እንዲሁ እየበሰቆለች ትመነምናለች ትሞታለች ብለው እያሰቡ ሳሉ ሲያዩኝ ሰውነቴ ተሽሎኝ እንዲያውም አብለጭልጫለሁ። አንቺ ከስርሽ ተፈተሽ የእኛን ውሃ ወስደሽ ጠጣሽ ማለት ነው አሉኝ። ኧረ ወላሂ አላደረግኩም አልኳቸው። ባይሆን በእንቅልፍ ልቤ እንዲህ እንዲህ ነገር ያለ አጋጥሞኝ ስነሳ ደግሞ ራሴ ቀዝቅዞ ሰውነቴ ተሻሽሎ አየሁኝ አለ። እንዲህ ሆነ አሏት። አዎ لئن كنت صادقة فدينك خير من ديننا فنظروا إلى الأسقية فوجدوها كما تركوها። አንቺ እንደምትይው ከሆነ እውነትም አንቺ ያልሽው እምነት እኛ ከያዝነው እምነት የተሻለ ነው ማለት ነውና ስለዚህ እናያለን ብለው ሂደው ዕቃቸውን ሲያዩ ምንም ነገር አልተነካም፣ እንዳለ ነው። ወዲያውኑ ሁላቸውም እስላምን ተቀበሉ ይሉናል። ይቺ ሴት ለብዙ ሴቶች ለብዙ ሰዎች እስላምን ለመቀበል ምክንያት ሆናለች ይላሉ። ኢሳባ፣ ሕልየቱል አውሊያ፣ ጠበቃት እብኑ ሰዓድ እና ሌሎችም የታሪክ ዘጋቢዎች የዚችን ሴትዮ ታሪክ ይናገራሉ። ግን ለዚህ ውጤት ለመብቃት ስንት ቀን ተንገላታች? 3 ቀን፣ ከ3 ቀን በላይ መንገድ ላይ ባዩዋት ባረፉ ቁጥር እነሱ ጥላቸው ላይ ሆነው ሲዝናኑ ውሃቸውን እየጠጡ ምግባቸውን እየበሉ እሷን ፀሐይ ላይ አድርገው ያለ ምግብ ያለ ምናምን እንዲሁም ግልቲት ብላ ራሷን በራሷ እንድትገል ብለው። ዑመር ብን ኸጣብ ረዲየላሁ ተዓላ አንሁ እስከ መስለሙ በፊት ይችን ባሪያ በጣም ያንገላታት ነበረ ዚኒራን። እና يضربها بالسياط حتى إذا مل قال لها إني أعتذر إليك عني لم أتركك إلا ملالة። ደስ እንዳይልሽ ይቅርታ፣ ትቸሽ ሳይሆን አዝኜልሽ ሳይሆን ደክሞኝ ነው የተውኩሽ ይሏት ነበር ዑመር። فتقول له كذلك فعل الله بك፣ ልክ አላህ እንዲህ ነው የሚያደርገው በአንተም ላይ አላህ እንዲህ ያርግብህ ትላቸው ነበረ። አያችሁ ጥንካሬ ዑመር ብን ኸጣብ ፊት ለፊት። ዑመር ብን ኸጣብ جبار في الجاهلية عدل في الإسلام، إذا قال أسمع وإذا مشى أسرع وإذا ضرب أوجع። ዓይሻ ስለ ዑመር መግለጫ ሲሰጡ ምን አሉ? ዑመር ሲናገር የሚያሰማ የማያዳግም ነበረ። ዑመር ሲመታ የሚያሳምም ነበረ። ዑመር ሲሄድም ፈጣን ነበረ አላሉም አይሻ? ኧረ ዑመር እኮ በተግባር እህታቸውን ለምን ሰለምሽ ብለው ቷ ሲያረጓት ደም በደም ሆነች እኮ በአንድ ጥፊ። ይህንን ያህል ችለው ነው እስላምን ተቀብለው ሴቶቹ አስተናግደው ላሆኑ ሙስሊም ላሆኑ ትውልድ ያበቁት። ትግሉ ላይ ሴቶችም ነበሩ። ትግሉ የወንዱ ብቻ፣ ኃላፊነቱ የወንዱ ብቻ፣ እስላምን የሚያስተምረው የሚለፋበት የሚታገልለት ኢስላም ያለ ወንድ በፍጹም ላሳር የሚባል ነገር አይደለም። ሴቶቹም ባለሀብቶች ናችሁ፣ ሴቶችም ባለቤቶች ናችሁ፣ ሴቶችም ከእናንተም ብዙ ይጠበቃል ለማለት ነው። እንግዲህ ሙስሊሞች ራሳቸውን ዲኑን በመተግበር ዲኑን አተገብሩም በሚላቸው አካል ዘንድም በመስዋዕትነት በትዕግስት በማለፍ ለሌሎቹ አርአያ በመሆን ትልቅ ኃላፊነት ያለባቸው ቢሆንም በዚህ ጉዳይ ላይ በይበልጥ ወንዶቹ ኃላፊነት ያለብን ቢሆንም ሴቶችም ቢሆኑ ከዚህ ያላነሰ አርአያ ሆነው ሌላውን የማስተማር ኃላፊነት አለባቸው ለማለት ነው። የዛሬው ትምህርት እዚህ ይበቃናል። በሚቀጥለው ቀን የሚቀጥሉት ትምህርቶች ጋር እንገናኛለን ኢንሻአላህ፣ አላህ ፍቃዱ ከሆነ። እስከዚያው ድረስ ደህና ቆዩን። ወሰላሙ አለይኩም ወረሕመቱላሂ።